ሞቅ ያለ ጭብጨባ።
የወንጌል ታሪክ በሀዲያና አካባቢው የሚል መጠሪያ ያለው በኢትዮጵያ ደቡባዊ ክፍል የወንጌል አገልግሎት አጀማመርና አካሄድን የሚያስቃኘው መጽሐፍ በመዲናችን አዲስ አበባ ተመርቆ ለንባብ በቃ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን ዜና ነው። በዛሬው መረጃችን የተለያዩ አዳዲስ የክርስቲያን መረጃዎችን ወደ እናንተ ይዘንላችሁ መጥተናል። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት ሀሳብ አስተያየታችሁ እንድታጋሩን ጋበዝናችሁ። በዛሬው መረጃ ሰዓታችን ቀዳሚ አድርገን የምንነግራችሁ መረጃ የወንጌል ታሪክ በሀዲያና አካባቢው የሚል መጠሪያ ያለው በኢትዮጵያ ደቡባዊ ክፍል የወንጌል አገልግሎት አጀማመርና አካሄድን የሚያስቃኝ መጽሐፍ በመዲናችን አዲስ አበባ ተመርቆ ለንባብ በቅቷል። የእግዚአብሔርን ተልእኮ በምድር ፈጽመው ያለፉትና በሕይወት ያሉትን የቀደምት አባቶችና እናቶችን የወንጌል ስራዎችና ታሪኮቻቸው እንደያዘ የተነገረለት ይህ ግዙፍ መጽሐፍ በ550 ገጾች በ10 የተለያዩ ምዕራፎች ተሰድሮ በስድስት ጸሐፊያን ተጽፎ የቀረበ ነው። የዘመናችንን የወንጌል መልእክተኞች ከቀደምት ሚስዮናውያን የእምነት አባቶችና ሴቶች ድክመት ትምህርት እንዲወስዱ ማገዝ ከብዙ ዓላማዎች መካከል አንዱ ያደረገው ይህ መጽሐፍ ባሳለፍነው ሳምንት በኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኤገስት የአብያተ ክርስቲያናት መሪዎች፣ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተመርቋል። በምረቃው መርሃ ግብር ላይ ከመጽሐፉ አዘጋጆች መካከል አንዱ የሆኑት ዶክተር ሳሙኤል አንዳሞ ስለ መጽሐፉ ዝግጅት ሪፖርት ያቀረቡ ሲሆን በሪፖርታቸው የጊዜ ገደብ፣ የታሪክ መዋቅርና ሌሎች ጉዳዮች አልፎ ላለፉት ከ4 እስከ 5 ዓመታት የፈጀ መጽሐፍ እንደሆነ ጠቅሰዋል። ፕሮፌሰር ሀብታሙ ወንድሙ፣ አቶ ጌታቸው በለጠና ዶክተር ደነቀ ሌፌቦ ስለ መጽሐፉ ይዘት ልዩ አስተዋጽኦ፣ ስለ አወቃቀሩ፣ የደራሲያን ብቃት፣ የመረጃ ምንጮች አጠቃቀምና ጠንካራና ደካማ ጎኖችን በዝርዝር አቅርበዋል። ሶስቱም የመጽሐፉ ገምጋሚዎች የመጽሐፉን ጥራትና ጭብጥ፣ የጥናትና ምርምር ደረጃውን የጠበቀ፣ ለሀገርና ለቤተ ክርስቲያን ታሪክ መሰረት በመጣል ክፍተቶችን የሞላ ትልቅ መጽሐፍ ነው ሲሉ ገልጸውታል። የቤተ ክርስቲያን መሪዎች፣ የመጽሐፉ አዘጋጆችና በምርቃቱ ወቅት ከክርስቲያን ዜና ጋር ቆይታ የነበራቸው እንግዶች የቤተ ክርስቲያን ቀደምት አባቶችና በእነሱ የሰራው የእግዚአብሔር ታሪክ እውን ሆኖ በማየታቸው የተሰማቸውን ደስታ ገልጸዋል።
እኔ በጣም ትልቅ ደስታ ነው የሚሰማኝ። የቤተ ክርስቲያን ታሪክ ነው። የቤተ ክርስቲያን የቀድሞ ቀዳሚ አማኞች ታሪክ ነው። ግን ከሱ በላይ የእግዚአብሔር ታሪክ ነው። እግዚአብሔር በምድራችን የሰራው ታሪክ ስለሆነ እግዚአብሔር በዘመናት ሁሉ የሚሰራ አምላክ ነው። በሀገራችን የሰራውን ስራ የሚተርክ፣ የሚቀጥለው ትውልድ የእግዚአብሔርን ድንቅ ስራ፣ እግዚአብሔር እነዚህን ሚስዮናውያንን ከሩቅ ሀገር ጠርቶ ለዚህ ሕዝብ ወንጌል ያስፈልጋል ብሎ አዞ ልኳቸው በእነሱ አገልግሎት ውስጥ እግዚአብሔር የሰራው፣ ቤተ ክርስቲያናችን ዛሬ ለደረሰችበት መሰረት የሆኑ ስራዎች የተተረከበት፣ የእግዚአብሔርን ድንቅ ስራ ያየንበት ስለሆነ በጣም ደስተኛ ነኝ።
ለቅሶዬን፣ የደስታ ለቅሶዬን ባለፈው ሆሳዕና ጨርሼ ነው። በጣም እያለቀስን ነበር ያሳለፍነው። ማስተባበሩም ያው ከባድ ነው። ያው እኔ እንደ event organizer ም ጭምር ነበር እዛ team ውስጥ የምታየው። ያደረግናቸውን ጉዞዎች ሁሉ event organize ማድረግ ግን ምንም ድካም አይሰማኝም ደስታው። ምክንያቱም የኔም አባት ከዛ ወንጌል ታሪክ አንዱ ተካፋይ ነበሩ። አሁን ወደ 60 ዓመት ተጠግቷቸዋል ሚሽነሪ ሆነው አሁንም በሕይወት አሉ። የነሱ ጥንካሬ እኔን ይኮንነኛል፣ እንዳገለገልኩ አልቆጥርምና ምንም ምንም ሀሳብ ኖሮን ሳይሆን ተነሳስተን ይሄን ነገር ምንጽፈው ምንሰራው በቃ energy ው እነሱ ውስጥ የነበረው ደስ ብሎን ነው። ምክንያቱም እነሱ በወንጌል ስራ ታሪክ ሰሩ፣ እኛ ስድስታችንም ደግሞ ታሪክ የማቆየት እድል አጋጠመ። እድለኛ ነኝ። ይህን ታሪክ ለመጻፍ በመቻሌ እድለኛ ነኝ።
በጣም ከፍተኛ ደስታ ነው የተሰማን። ምክንያቱም ብዙ ነገሮች ብዙ ጊዜ ይጀመራሉ፣ ግን ፍጻሜ የማያገኙ ነገሮች አሉና ይሄንን በእኛ ብርታትና ጽናት ሳይሆን የእግዚአብሔር ጸጋ በማስቻል ነገሮች መሀል ላይ እንዳይቀሩ ወደ ፍጻሜ እንዲመጣ የእግዚአብሔርን የማስቻል ጸጋ፣ የእግዚአብሔርን ብርታት፣ አቅም፣ ብዙ ሰዎች ሆነ ደግሞ ስትሰራ በተለይ ተስማምቶ ወደ ፍጻሜ መምጣት ብዙ ጊዜ አስቸጋሪ ነው እና ይሄን የእኛን ደስታ ልዩ የሚያደርገው በእግዚአብሔር ብርታትና ጸጋ ወደ ፍጻሜ ብዙዎች ሆነን አንድ ላይ ሆነን ወደ ፍጻሜ መድረሳችን በጣም ከፍተኛ ደስታ እንዲሰማን ሆኗል። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ጸጋ ነው የረዳን።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ከክርስቲያን ዜና ጋር በነበራቸው ቆይታ አሁን ያለው ትውልድ መጽሐፍ ውስጥ ከተጠቀሱት የወንጌል አርበኞች ብዙ ሊማር ይገባል ሲሉ ተናግረዋል።
ወንጌል እንዴት አድርጎ ሰዎች እንደሚቀይር፣ በግለሰብ ደረጃ፣ ህብረተሰብ ደረጃ፣ አገር ደረጃ የሚቀይር ኃይል እንዳለው የሚተርክ ስለሆነ ያንን አይበታለሁ እና ሌላው ደግሞ እነዚህ ሰዎች፣ እዚህ ላይ የተጠቀሱት ሰዎች ፍጹም የሆኑ ሰዎች አልነበሩም፣ ደካማ ሰዎች ናቸው። እግዚአብሔር ordinary የሆኑ፣ ተራ የሆኑ ሰዎችን፣ ብዙ እውቀት የሌላቸውን ሰዎች ማንንም መጠቀም እንደሚችል፣ በማንም ተጠቅሞ ስራውን መስራት እንደሚችል የሚያሳይ ነው። ድካም አላቸው፣ ስህተቶች የተሰሩ አሉ። እነዛንም ደግሞ የምናይበት ነው። ያ ደግሞ ትምህርት ይሆናል። የሌሎቹን ትምህርት እንዳንደግም ያደርገናልና ለዚህ ትውልድ እኔ ብዙ ትምህርት አለው ብዬ አስባለሁ። ያ የነበራቸው ቅናት፣ የነበራቸው ሸክም፣ ለወንጌል የነበረው መነቃቃት አሁን for granted ይባላል በእንግሊዝኛ። በቃ እንዲሁ አርገን እንዳንወስደው ብዙ ዋጋ የተከፈለበት እንደሆነ እንድናስብ የሚያደርግ ስለሆነ አስተማሪ ነው እላለሁ ለዚህም ትውልድ።
መመዝገብ የሚገባቸው ብዙዎቹን ታሪኮች አባቶች ይዘዋቸው ሄደዋል የሚሉት ዶክተር ስምዖን፣ የሚቀጥለው ትውልድ ይማርበት ዘንድ የወንጌላውያን ታሪክ ተመዝግበው የሚቀመጥበት መንገድ ላይ ቤተ ክርስቲያን የሚሆን ግለሰቦች ሊሰሩ ይገባልም ሲሉ ተናግረዋል።
እንደዚህ ደግሞ ገና የሚጻፍ ብዙ ታሪክ አለ። በጣም የሚያሳዝነው አንዳንዶች አባቶች ታሪኮቹን ይዘዋቸው ሄደዋል። በጣም ብዙ መጽሐፍ ላይ የሌሉ ግን በጣም ብዙ ድንቅ የሆኑ መመዝገብ የሚገባቸውን ነገሮች አጥተናል። ምክንያቱም የኛ culture ብዙ መጽሐፍ አይደለም። አገልጋዮችም አሁን የአሁኑ ዘመን አገልጋይ ነው እንጂ ራሱ የሚያስተዋውቀው፣ የድሮዎቹ የእግዚአብሔርን ስራ ይሰራሉ፣ እግዚአብሔር ያውቀዋል ያየዋል ብለው የሚሮጡ ናቸው። ስለ ራሳቸው እንኳን መጽሐፍ እንዲጻፍም ፍላጎትም አልነበራቸው። እኔ ስለ እኔ ለምን ይወራል የሚሉ ነበሩ። በአንድ በኩል ያ ልክ ነው። በሌላ በኩል ግን ብዙ ታሪኮችን miss አድርገናል። ስለዚህ እኔ አንዱ የማየው ነገር ይሄ teamwork ትልቅ ምሳሌ ነው፣ እነዚህ ደራሲዎች የሰሩት። ሌሎችም እንደዚሁ በ group ም ይሁን በግልም የሌሎችንም የወንጌላውያን፣ የቃለ ሕይወት ብቻ ሳይሆን እግዚአብሔር በዚህ ምድር የሰራው የሁሉም የወንጌላውያን ታሪክ ቢጻፍ ለትምህርት ይሆናል። ድካማችንም ብርታታችንም ሁሉም ተጠቅሶ ቢጻፍ የሚቀጥለው ትውልድ ይማርበታል ብዬ አስባለሁ። ስለዚህ ምሳሌያዊነታቸውን አደንቃለሁ። ሌሎችም እንዲከተሉ አበረታታለሁ።
የመጽሐፍ ቅዱስ አስተማሪና የዚህ ፕሮጀክት አስተባባሪ እንዲሁም ጸሐፊዎች መካከል አንዱ የሆኑት ወንድም ተሾመ ተስፋዬ በበኩላቸው ይህን ስራ ለመስራት በርካታ የሚባሉ አድካሚና ውጣ ውረዶች ታልፈዋል ሲሉ ለክርስቲያን ዜና አጫውተውናል።
120 ሰዎችን ቃለመጠይቅ እንዲያደርጉ ገጠር ላይ አሰማራን። የነዛን ቃለመጠይቆች ደግሞ ሰበሰብን። የተሰማቸውን impression ሰበሰብን። ከዛ ወደ ጽሁፉ ስራ ገባን ማለት ነው። ስለዚህ 12 ወርክሾፖችን አድርገናል። ናዝሬት፣ ደብረ ዘይት፣ ቦብቾ እየሄድን አድካሚ ብዙ ስራዎች ነበሩ። የ70 ዓመት ፋይሎችን ማገላበጥ ነበረብን። ምክንያቱም የታሪክ መጽሐፍ በ interview ብቻ አይጻፍም። መጽሐፍ refer በማድረግ ብቻ አይጻፍም። መዓት ብዙ ሺህ የሚሆን የ SIM archive ኦችን ተጠቅመናል። አድካሚ ጊዜ አሳልፈናል። እነዚህ 70 ዓመት ያው ጥቅሙ ስለማንረዳው እኛ አካባቢ፣ እኛ ሀገር ብዙ ጊዜ እንደ dead file ተቆጥረው ማዳበሪያ ውስጥ፣ ካርቶን ውስጥ የተደበቁትን ትታመማላችሁ እየተባለን ሁለት ዙር ወደ 7 ቀን የሚሆን ጊዜ ፈጅቶብን ማስክ አድርገን፣ ጓንት አድርገን፣ ልብስ አውልቀን፣ የስራ ልብስ ለብሰን፣ ያው ጥሩ የአህያ ስራ donkey work ይባላል እና እሱን ሰርተን አሁን ዛሬ ለቀረበው ውበት ላለው ነገር እንዲበቃ ጌታ ረድቶናል። እኛ በዚህ ስራ እንደ ደከምን አይደለም የምንቆጥረው፣ እድለኞች እንደሆን ነው የምንቆጥረው። ምክንያቱም ይህን መጽሐፍ በመጽሐፋችን እኛንን የተጠቀምነው። እኔ ራሴ 30 ዓመት አስተምሬ አገልግዬ ሚሽነሪ ሆኜ ያ የአባቶች ጥንካሬ፣ የአባቶች vision እንዲጋባብኝ አድርጓል።
ይህ ግዙፍ መጽሐፍ በማጠቃለያው ላይ ያለፉትን ታሪክ በማወቅ ለሚቀጥለው መዘርጋት የሚል ሀሳብ እንደያዘ ያነሱት ወንድም ተሾመ ቀጣዩ ትውልድ ከአባቶች ታሪክ ተምሮ ከጥፋት መንገዱ ሊመለስ ይገባል ብለዋል።
መጽሐፍ ቅዱስም የሚነግረን፣ ጳውሎስ የሚለው በኤፌሶን ምዕራፍ 1 ላይ የልቦናችን ዓይኖች ሲከፈቱ የሰማዩን ተስፋ ነው የሚያሳየን፣ የሚጠብቀንን ክብር ነው የሚያሳየን፣ እግዚአብሔር ነው የሚያሳየን። ዛሬ የሚሰበኩ የብልጽግና ወንጌል አልለውም፣ የብልጽግና የሐሰት ትምህርቶች ለምድራዊ ዓይን ለስጋ ፈውስ የተከፈቱ ናቸው። ይሄ መንፈሳዊ ዓይን መከፈት አይደለም፣ ምድራዊ ዓይን ነው የተከፈተው። ዛሬ ነቢያት ነን ብለው መድረክ ላይ ብዙ የሞሉ ሰዎች ስለ ምድር ነው የሚነግሩን፣ ስለ ሀብት ነው የሚነግሩን፣ ስለ ገንዘብ ነው የሚነግሩን። አባቶቻችን ግን እሱን ንቀውት ነው የወጡት። ጥለው ጥርሻቸውን ጥለው ነው የወጡት። ወደ ወንጌሉ አባቶቻችን ውስጥ ወደ ነደደው እሳት ነው መመለስ ያለብን። ካልሆነ ከባድ ነው የሚሆነው፣ ከባድ ነው የሚሆነው። ለሰይጣን ነው በር የምንከፍተው። ዛሬ የአባቶቻችን የሞቱበት የተሰዉበት አስክሬናቸው ከተማውን ያረክሳል ተብለው ከከተማ ውጭ ነበር የተቀበሩት እዛ ሆሳና 1940ዎቹ ላይ።
ያን ከተማ እግዚአብሔር አሳልፎን ሰጥቶ ግን ያን ከተማ አሁን የእርኩሰት እያደረግነው ነው፣ የውርጃ እያደረግነው ነው፣ የመጠጥ እያደረግነው ነው፣ የዳንኪራ እያደረግነው ነው። ያ እኔ እፈራለሁ። እርግማን መልሰን ወደ ምድራችን እያመጣን የሚል ፍርሃት አለ። እኔ ይህን መልእክት የሚሰማ ሁሉ መጽሐፉን ያንብ፣ አባቶች ውስጥ ይነድ ወደ ነበረ ወደ ወንጌል እሳት ይመለስ፣ ካልሆነ ትውልድ ይበላሻል የሚል መልእክት ነው የሚያስተላልፈው።
የቤተ ክርስቲያንን ኃላፊነት ተቀብለን ይህንን መጽሐፍ ባዘጋጀንበት ሂደት ውስጥ ያጋጠሙን ተግዳሮቶች በርካታ ናቸው ያሉት ደግሞ መጽሐፉን ካዘጋጁትና አርታዖት ስራ ውስጥም የተሳተፉት ዶክተር ሳሙኤል ሀንዳሞ ናቸው።
መጽሐፉን ለመጻፍ በምንነሳበት ጊዜ ያው ቤተ ክርስቲያኑ ኃላፊነት የሰጠን፣ ኃላፊነት ሲሰጠን ሙሉ ጊዜ ይሄንን ጻፉ ብሎ አይደለም። የራሳችንን ስራ እየሰራን መስሪያ ቤት ውስጥ የቤተሰብ ኃላፊነት ይዘን በቤተ ክርስቲያንም የምናገለግለው አገልግሎት አለን። በእነዚህ ነገሮች ሁሉ ውስጥ ስንሆን ተግዳሮቱ ብዙ ነው። ወደ ኋላ የሚጎትቱ፣ ወደ ጎን የሚስቡን ብዙ ነገሮች አሉ። በእነዚህ ሁሉ ውስጥ አልፈን ወደ ፍጻሜ መምጣት ቀላል አይደለም። አንድ ሌላኛው ደግሞ አንድ ላይ ሆነ ደግሞ ሲሰራ ብዙ አይነት ሀሳብ ይኖራል። ብዙ አይነት የአጻጻፍ ስልት አለ። ብዙ አይነት ልምድ አለ። እነዚያ ነገሮች ሁሉ ፍጭት አለ፣ የሀሳብ ፍጭቶች አሉ። ስለዚህ ወደ አንድ ደረጃ ለማምጣት አሁን ተጠርዞ ባየኸው ልክ ወይም በተገኘው ልክ ሳይሆን ወደዚህ ቅርጽ ከመያዙ በፊት ብዙ ፍትጊያዎች ነበሩ። የሀሳብ ሊሆን ይችላል። አንዳንዶቹ ጽሁፎች ወደ አንድ ደረጃ ያለማምጣት፣ የተለያየ ልምድ ያለ ሰው በሚጽፍበት ጊዜ ወጥነት እንዲኖር፣ ደረጃውን የጠበቀ እንዲሆን ማድረጉ በራሱ ተግዳሮት አለው። ስለዚህ ደጋግሞ ማንበብ፣ ደጋግሞ ማረም፣ double የሆነ ወይም ደግሞ ሁለት አይነት መንታ የሆነ ኃላፊነት ስትይዝ ብዙ አይነት ጽሁፎች ሲመጡ ደግሞ ለእያንዳንዱ ጸሐፊ አንብቦ መመለስ ራሱ ቀላል ፈተና አይደለም። ያ የተመለሰው ደግሞ መስተካከሉን መፈተሽ፣ እንደገና የውስጥ ግምገማ፣ የውጭ ገምጋሚዎችም ስለሚኖሩ ራሳችን የሰራነው ነገር በሌሎች እይታ እንዴት ይታያል የሚለው ነገር ሁሉ አሳሳቢ ነበር። ስለዚህ ወደዛ ደረጃ ከመድረሱ በፊት አሽቶ ማሳለፍ፣ አብሮ መስራት፣ እነዚህ ነገሮች ሁሉ ቀላል ነገሮች አይደለም። እንዲህ ተጠርዞ ሲመጣ በቀላሉ የመጣ አይደለም። ቅድም እንዳልኩኝ የእግዚአብሔር ጸጋ ረድቶን እንጂ ብዙ ፈተናዎች አልፎ የመጣ ነው።
ዶክተር ሳሙኤል አክለው አባቶች ምንም ምቾት ባልነበረበት ሁኔታ ውስጥ ስለ ወንጌል የከፈሉት ዋጋ አንስተው ይህ ትውልድ ያለበትን ቆም ብሎ ሊያስብና ሊማርበት ይገባልም ብለዋል።
ይህ ትውልድ ከቀደሙ አባቶች የአባቶችን ያለፉበትን መንገድ ሲያነብ በራሱ ብዙ አይነት ስሜት ይፈጠርበታል ብዬ አስባለሁ። አንዳንዶቹ ቅድም ገምጋሚዎች ይጠቅሱ እንደነበረ የቁጭት ስሜት፣ የእምባ፣ ዛሬ ያለንበትን ሁኔታ ስናነጻጽር፣ ዛሬ ወንጌል የደረሰበትን ሁኔታ ስናይ ክፍተቶቹ በራሱ ያለንበትን ስታንዳርድ፣ አባቶች ያለፉበትን የከፈሉበትን ዋጋ፣ ጽናትን፣ እነዚህ ነገሮች ስለሚያስተምር ዛሬስ ብሎ ወደ ራሱ እንዲያይና እያለፈ ያለበትን መንገድም እንዲመረምር ያደርጋል ብዬ አስባለሁ። ይሄንን ስል እኔ ራሴን እዚህ ውስጥ አስገብቼ ነው፣ አዲሱ ትውልድ ውስጥ አስገብቼ ነው፣ ብዙም ሩቅ አይደለሁም ብዬ ስለማስብ፣ ስለዚህ ይሄንን እንኳን ስራ ስንሰራ እኛም እንድንጸና ያደረገን ታሪኮችን ስናገላብጥ ለመስራት በምናነብበት ጊዜ አባቶች ይሄን ያህል ዋጋ ሳይማሩ በባዶ እግር እየሄዱ ብዙ ዋጋ ከከፈሉ፣ በብዙ ስደት ውስጥ ጸንተው ከቆሙ፣ እኛ ቢያንስ ብዙ ምቾት እያለ፣ ብዙ የተደላደለ ነገር እያለ ስለ ወንጌል መክፈል የሚገባንን ነገር እንደ ጸሐፊ ስትወስድ ቁጭ ብሎ መጽሐፍ ዋጋ ሊያስከፍል ይችላል። ድካም ሊሰማ ይችላል። ጉልበት ሊታወጣ ይችላል። አእምሮ ሊደክም ይችላል። ቢያንስ እኛ ይሄ እንደ ድል ቆጥረን ዋጋ መክፈል አለብን ብለን በዚህ ውስጥ እኛንም አስተምሮናል። ስለዚህ ይሄ ትውልድ የሚማረው የወንጌልን አሸናፊነት ይማራል። በዘመናት ሁሉ በየትኛውም ፈተና ወንጌል ቢያልፍ ቢፈተን እየጸና እየበረታ እንደሚሄድ፣ ወንጌል አሸናፊ እንደሆነ እንማራለን። ለዚህ ደግሞ የህይወት ጥራትን መመዘን እንዲችል፣ የትናንትናው እግዚአብሔር ዛሬ አላረጃም። ዛሬ ደግሞ ይሄ ትውልድ በሚያልፍበት ጊዜ ያለበትን ሁኔታ እንዲመዝን ከቃሉ አኳያ፣ ከእግዚአብሔር ቃል አኳያ ነውና የተጻፈው፣ የእምነት አባቶችን ህይወት ስንተርክ በቃሉ መሰረት አድርገን ነውና ራሳችን እንድናይና ወደፊት እንዲዘረጋ የማድረግ፣ ወደ መነቃቃት፣ ወደ መንፈሳዊ ተሃድሶና ለወንጌል ስራም ለሁለንተናዊ ለውጥ ለምድር ጨው ለመሆን ትውልዱ መነሳሳት እንዲችል ያደርጋል የሚል እምነት አለኝ።
በኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኢገስት በነበረው የምረቃ ስነ ስርዓት በደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን መሪ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት ዶክተር ስምዖን ሙላቱ፣ የአዲስ አበባ ከተማ መስተዳደር ምክትል ከንቲባ ክቡር አቶ መለስ አለሙ መጽሐፉን ለንባብ እንዲበቃ በይፋ መርቀውታል። ከዚህ ቀደም በሆሳዕና ተመርቆ ለንባብ የቀረበውና አሁን ደግሞ በመዲናችን አዲስ አበባ ተመርቆ ለንባብ የቀረበው ያለፉትን 100 ዓመታት በደቡብ ኢትዮጵያ የተከሰተውን የወንጌል እምነት እንቅስቃሴና የሀዲያን ሕዝብ መንፈሳዊና ማህበራዊ ታሪክ በ550 ገጾች ያካተተው አዲሱ መጽሐፍ ሰፊ ልምድ ባላቸው አጥኚዎች የተዘጋጀና በደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን አሳታሚነት የቀረበ ነው። ዘገባውን በስፍራው ተገኝተን አሰናዳነው። ለዛሬው የምነግራችሁ ሌላኛው መረጃ ከሰሞኑን በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል ሰፋ ያለ የውይይት መድረክ በየክፍለ ከተማው እየተካሄደ ይገኛል። በመድረኩ ውይይት አንዱ የችግር መፍቻ መሳሪያ መሆኑን ለማስገንዘብና ቀጣይነት እንዲኖረው ለማድረግ የአዲስ አበባ ሃይማኖት ተቋማት ጉባኤ በቀጣይ ለሚያዘጋጀው የውይይት እሴት ማስተማሪያ ማንዋል ግብዓት እንዲሆን የሚረዳ የውይይት መድረክ እንደሆነ የገለጹት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው። መጋቢ ታምራት አክለው መንግስት እንደ ሀገር መግባባትን ለመፍጠር ሁሉን አካታች ውይይት እንዲኖር የጀመረው ጅማሮ አበረታች በመሆኑ ከዚህ መድረኮች የሚነሱ ሀሳብ ግብዓቶች ሊሆኑ እንደሚችሉ ታስቦ ለማድረግ የተዘጋጀ እንደሆነም አክለው ተናግረዋል። በውይይት መድረኩ ቁጥራቸው ከ200 በላይ የሆኑ የቤተ እምነት መሪዎችና አባቶች እንዲሁም የሚመለከታቸው የመንግስት የስራ ኃላፊዎች የተሳተፉ ሲሆን እስካሁን በቦሌ፣ በአዲስ ከተማ ክፍለ ከተማ፣ በዛሬው ዕለት ደግሞ በአራዳ ክፍለ ከተማ የተከናወነ ሲሆን በቀጣይም በሌሎች ቀሪ ክፍለ ከተሞች ወሩ እስኪጠናቀቅ ድረስ ተጠናክሮ እንደሚቀጥልም ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊ የሆኑት መምህር ዳንኤል ሰይፈ ሚካኤል ለውይይት መነሻ የሚሆኑ ሰነዶችን እያቀረቡ ሲሆን የቤተ እምነት መሪዎች በቀረቡት ሰነዶች ላይ ሰፋ ያለ ውይይቶችንም አድርገዋል። በመድረኩ የተሳተፉት የተለያዩ የቤተ እምነት መሪዎች ችግሮችን ከመፍታት አንጻር ለትውልድና ለልጆቻችን ስንል ውይይቱን አጠንክረን መቀጠል ይገባልም ብለዋል። ለልጆቻችንና ለሀገራችን ቀጣይ ዕጣ ፋንታ ስንል ችግሮቻችንን ተወያይተን መፍታት እንደሚገባ የተናገሩት አባቶች ተመሳሳይነት ያላቸው ውይይቶች ችግሮች ሲፈጠሩ ብቻ ሳይሆን በሰላሙም ጊዜ መወያየታችን መልካምና አስፈላጊ እንደሆነ ተናግረዋል። የተወያየነውንም ወደ የቤተ እምነቶቻችን ስንመለስ ወደ ታች አውርደን ልንሰራ ይገባል ያሉት አባቶች የየቤተ እምነት መሪዎች በውስጥ ያሉባቸውን ችግሮች በጋራ ተወያይቶ የመፍታት ባህላቸውን ማሳደግ ይገባል ብለዋል። የክርስቲያን ዜና በስፍራው ተገኝቶ መረጃውን አዘጋጀ ነው። አሁን ደግሞ ከባህር ማዶ የመረጥንላችሁ መረጃ እንንገራችሁ። ዓለምን ያሰጋው የዩክሬን ሰላም ማጣት ያሳሰባቸው የቆስጠንጢንያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ በርቶሎሜዎስ ቀዳማዊ በዩክሬን ሰላም እንዲወርድ ጥሪ ማቅረባቸው ተሰምቷል። የጀርመኑ ቻንስለር ቮልስ በያዝነው የካቲት ወር መጀመሪያ በአውሮፓ ሕብረት በኩል ዲፕሎማሲ ጥረት የሚያጠናክር አዲስ የልዑካን ቡድን ወደ ኪዮቭ እና ሞስኮ መላካቸው ይታወሳል። የሰላሙን ጥሪያቸውን ያስተላለፉት የቆስጠንጢንያ ፓትርያርክ ብፁዕ ቅዱስ በርቶሎሜዎስ ቀዳማዊ ጦርነት በሰው ሕይወትና በንብረት ላይ ከፍተኛ ጥፋትን የሚያስከትል የስህተት መንገድ ነው በማለት በኢስታንቡል ከተማ ካቀረቡት የጸሎት ስነስርዓት ቀጥለው ገልጸዋል። ፓትርያርክ ብፁዕ ቅዱስ በርተሎሜዎስ ቀዳማዊ አክለው ሰላምን ለማስጠበቅ ከውይይት ሌላ አማራጭ መፍትሄ የለም በማለት ያላቸውን ጽኑ እምነትም ገልጸዋል። ፓትርያርኩ ለሀገሪቱ መሪዎችና ለመንግስት ባለስልጣናት ባቀረቡት ማሳሰቢያ ዓለም አቀፍ ሕግ እንዲያከብሩ፣ የዩክሬን ሕዝብ ተስማምቶ እንዲኖርና ግጭቱ እንዲቆም ጥሪ አቅርበዋል። በአውሮፓ ውስጥ የሚከሰት አዲስ ጦርነትን ማስወገድ አለብን ብለው በዩክሬን ሕዝብ ላይ ያነጣጠሩ ከባድና አስጊ የሆኑ የቃላትና የጦር መሳሪያ ጥቃት ዛቻ ሰላማዊ መፍትሄ እንዲያገኙ የሃይማኖታዊ ወጎች፣ የመንግስት ባለስልጣናትና በጎ ፍቃድ ያላቸው ሰው ሁሉ ጥረትን ጠይቀዋል ሲል ቫቲካን ዘግቧል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ውድ ቤተሰቦቻችን ለዚህ ሰዓት ልንነግራችሁ የወደድናቸውን መረጃ በዚህ ቋጨን። ከመሰነባበታችን አስቀድመን በብዙዎች መልካም እርዳታ እህት መጽናናት በህንድ ሀገር ሕክምና ስታደርግ የቆየች ቢሆንም ሕይወቷ ማትረፍ አልተቻለም። መጽናናት መልኬ በፈረንጆቹ የካቲት 19 2022 ከዚህ ዓለም በሞት የተለየ ሲሆን በዚህም የክርስቲያን ዜና ለቤተሰቦቿ፣ ለወዳጅ ዘመዶቿ ሁሉ መጽናናትን ይመኛል። በአዳዲስ መረጃዎች ተመልሰን እስክንመጣ ሰላም።
እኛ አገኘናት፣ እሱ ግን ፈጠራት። ለእኛ ተሰጠችን፣ ስጦታችን ነበረች። ስጦታችንን እሱ ወሰደ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን እንበል። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። አሜን። በመበስበስ ይዘራል፣ ባለመበስበስ ይነሳል። ዛሬ አስከሬን ብለን ስሙን ቀይረነዋል። ነገ ግን ሕያው ሆና መጽናናት ሆና ከእኛ ጋር ጌታን ትቀበላለች። በዚህ እያንዳንዳችሁ እንድትጽናኑ አደራ ልላችሁ እፈልጋለሁ። ይህ ሁሉ ሕዝብ የተሰበሰበው በመከራዋ ጊዜ የደረሳችሁ እጅግ ብዙ ናችሁ።